ስስት ክፍል 7። ወይኔ ኢንቲሳር ተበላሽ አለች ድምጿን ቀንሳ ፊቷን አዙራ። ምን? አይ ምንም፣ ቀጥል ልስማ። ቆይ መልሽልኝ፣ ሰሚርን የት ነው የምታውቂው? እረ ስለሱ ሲወራ ሰምቼ እንጂ አላውቀውም። እንደዛ ነው እንዴ? ቀጥልልኛ። ከዛስ? ከዛማ አንድ ቀን ክረምት ለእረፍት ወደ ቤት ስመለስ የጠበቀኝ ሬሳቸው ነበር። ሙሉ ቤቱ ተቃጥሎ ነበር። የሁላቸውም ሬሳ ተገኝቶ የሰሚር ልብስ ብቻ ነበር ተቃጥሎ የተገኘው። ባይገርምሽ ፖሊስ እሳቱ የተነሳበት ምክንያት እስከ ዛሬ ምንም መረጃ አላገኘም። የሰው ልጅ እንዳለበት ግን አውቃለሁ። ምክንያቱም ከዛ በፊት አባቴ ብዙ ማስፈራሪያ ይደርሰው ነበር። እመጣልሃለሁ፣ ጠብቀኝ፣ ቤተሰብህን ጨርስልሃለሁ ይባል ነበር። እዛ በሄድኩኝ ማታ ራሱ እኔንም ሊገሉኝ ሲከታተሉኝ የነበሩ ሰዎች ነበሩ። በመከራ ነው አምልጬ እዚህ የመጣሁት። ከዛ በኋላ አልሄድኩም። አንቺን የገጨውሽ ቀን ሄጄ ነበር። ትርፉ አንቺን ገጬ ተመለስኩ። እንኳንም መለሰ። ሳታስበው ነበር ያለችው። ምን? ለምን? ማለት ጠላቶች ያገኙ ነበር? እሱማ ልክ ነሽ እኮ ግን ተዳፍኖ ሊቀር ሆነ። በዛ ላይ ሁሌ በህልም እያዩቸው ተቸገርኩ። እሱ ያውቃል፣ አይዞህ። ፊቷን አዞረች። በመሀል የኮቴ ድምፅ ሰምተው ዞሩ። አሚር በእጁ የያዘውን ረስቶ የሚመጣውን ሰው ለማየት ተነሳ። ከውሰር ወደ እነሱ ተጠግታ ቆመች። ምንድን ነው የምትሰሩት በዚህ ሰዓት? ማን? እኛ ምንም እያወራን አለች ኢንቲሳር እየፈራች። ምንድን ነው ይሄ? አንዴ አሚርን አንዴ በእጁ የያዘውን ሲጋራ በድንጋጤ እየተመለከተች። አሚር በድንጋጤ ወርውሮት ወላሂማ የኔ አይደለም። አደነጋገጡ እውነቱን እንደሆነ ያስታውቃል። ኢንቲሳር ይነግራታል በሚል ፍራቻ ታፈጥበታለች። እናንተ ጋር ምን ይሰራል? የሆነ ልጅ መንገድ ላይ ሲያጨስ አይቼው ቀምቼው ብታየው ገና ልጅ ነው። ሁሌ እየመከርኩት አይሰማም። ለዛ በየቀኑ እየቀማሁት ነው። ደግሞ እኮ እየታመመ ሰው ያጨሳል፣ ጤነኛ አይደለም። ኢንቲሳርን በነገር ተመለከታት። እና አሁን ያስከው ልጁ እየነገርኳት ነበር። በልሽ ግቡ፣ በእሳት ውጭ አትውጡ። እሺ። አስገብታቸው በሩን ቆልፋ ወደ መኝታዋ ተመለሰች። ኢንቲሳር አልጋዋ ላይ ቁጭ ብላ ብቻዋን ታወራለች። ቆይ አሚር የሰሚር ወንድም ከሆነ እሱንም ጨዋታ ውስጥ ያስገባዋል ማለት ነው። እኔን መቼም እንደሚከተለኝ እርግጠኛ ነኝ። እዚህ ደግሞ አሚር መኖር ካወቀ ወይኔ ቴቴ። በንዴት አልጋውን በእግሯ ትመታዋለች። ሰው አጠገቧ ያለ እስኪመስል ትቀበጣጥራለች። እንዲሁ እየለፈለፈች እንቅልፍ ወሰዳት። አሁንም ቀናቶች መሄዳቸውን አላቆሙም። ሳቢትና ሳሚያ ከሚባለው በላይ ተቀራርበዋል። ሳሚት እንደ ወንድም እንደምታየው ቢያውቅም ከእሷ ጋር መሆኑ ብቻ ግን ደስታን ይፈጥርለታል። በስራም በግል ጉዳይም አንድ ላይ ናቸው። ሂባ ራሱ እሱን ካገኘች እኔን ረሳችኝ ስትላት ነበር። በሌላ በኩል ዛሬ ኢንቲሳር የኮሌጅ ትምህርቷን ከጀመረች 2 ወር ተቆጥሯል። የ psychiatrist የመጀመሪያ ዲግሪ ተማሪ ናት። በትምህርቷ ካሰባት በላይ ጠንካራ ናት። ሲጋራውንም ቢሆን ሙሉ ለሙሉ ትታለች። ጤናውም ተመልሷል። አሚር ለእሷ ያለውን ስሜት መቀየር እስካልቻለ ድረስ እሷን ለመቀየር አስቦ ቆርጦ ተነስቷል። በየቀኑ አንዳንድ ምሳሌዎች የተለያዩ ሆስፒታልና አረጋውያን ማዕከል እየወሰደ ምን ያህል ከእሷ በላይ ተሰቃይተው አላህ እንደሚያመሰግነው ያሳያል። ትንሽም ቢሆን ቀልቧ እየተመለሰ ያለ ይመስላል። ዛሬም የህፃናት ማሳደጊያ ሊወስዳት አስበዋል። ቁርስ ከመብላታቸው በፊት ልብሷን ልትቀይር ሄደች። እስክትመጣ እያወሩ እያለ ሳቤት ከደረጃው የምትወርደውን ኢንቲሳርን እያየ አፉን ያዘ። ሁሉም እሱ ወዳየበት አይተው እኩል ፈዘዙ። ከውሰር ከልቧ ፈገግ አለች። ምንድን ነው የምናየው? ሳቢት አፉን እንደያዘ ወደ ኢንቲሳር እያየ አላማረብኝ። እየተሽከረከረች ከካውሰር የወሰደችውን ሽንሽን ቀሚስና ሸሚዝ ከሂጃብ ጋር ለብሳለች። እሰይ የኔ እናት አሁን ገና ሰው መሰልሽ አሉ እናት ሀውለት በፈገግታ። አሃ ሰው አልነበርሽም እያላችሁኝ?
እና ታዲያ የራፐር ሱሪ ለብሰሽ ፀጉርሽን አንጨባረሽ እየሄድሽ ሰው ነበርኩ ልትይ ነው? Ghost ነሽ እንጂ። አሚር ነቁራውን ጀመረላት። እንከባበር። አጠገባቸው ተቀመጠች። ቁርስ በልተው ካውሰርና ሳቢት ወደ ስራ ለመሄድ ለመዘገጃጀት ገቡ። አሚርና ኢንቲሳር ቀሩ። ኢንቲሳር የተበላበት ከእናት ሀውለት ጋር እየሰበሰበች ነው። እናት ሀውለት ወደ ውጭ ሲወጡ አሚር ያግዛት ጀመር። የቀረውን አንድ የውሃ ብርጭቆ ሊያስቀምጥ ሲል እሷ ሳታየው ስትል ተጋጭተው ብርጭቆ ሊወድቅ ሲል እኩል ያዙት። እጃቸው ተጨባብጧል። በዚህ ሰዓት ሳቢት የሸሚዙን ቁልፍ እየቆለፈ ወደ ታች ሲወርድ ወደ kitchen ኑ ሲወርድ ሁለቱ ተፋጠው ሲመለከት እናንተ አፉን ከፍቶ አይኑን እያቁለጨለጨ ይመለከታቸዋል። ሁለቱም ዞሮ አዩት። እንዳሰብኩ አይደለም አለ አሚር ኮስተር ብሎ። አደብ ብሏቸው ተኮሳትሮባቸው ሄደ። ያንቺ ጥፋት ነው ይጠላኝና አለቀልሽ። ያንቺ ጥፋት ነው። ኧረ በእናትህ አንተ በኔ መንገድ ምን አስመጣ? ነገረኛ ሴትዮ። ገላምጧት ሄደ። ነገረኛም አንተ ነህ ምን ይመስላል? እቃዋን ወደ ማጠብ ተመለሰች። አጥባ ስጨርስ ካውሰርን አድርሶ መጥቶ ወደሚጠብቃት አሚር ሄደች። እየተኳኳልሽ ነው የሁላ ሰዓት? እንደምጠላው ካንተ በላይ የሚያውቅ የለም። ሳቅ ብሎ መኪናውን አስነስቶ ወደ ማደጎ ቤት አመሩ። እንደደረሱ የገዙትን እቃዎች ይዘው ሲገቡ ሰው ሲያዩ በደስታና በጩኸት ወደ እነሱ እየሮጡ አቀፏቸው። እነሱም ያመጡትን እቃዎች ሰጥቷቸው ከእነሱ ጋር መጫወት ጀመሩ። ቀናቸውን እስከ ዝሆር እዛ አሳልፈው ለዝሆር ተሰናብቷቸው ሄዱ። ወደ መኪናቸው ሲደርሱ ኢንቲሳር አሚርን ያ ወንድ የመሰለ ሳቋን ለቀቀችው። ምን ሆንሽ? ከሱ በላይ አሳሳቋን የሚወድላት የለም። ሳቋ ሳይለቃት ወደ ጸጉሩ ጠቆመችው። በእጁ ሲነካው ቅድም ህፃናቶቹ ጸጉሩን በጸጉሩ ማስያዣ ሲይዘውት ነበር። ሳያስለቅቀው ረስቶት ነበር። ሳቅ እያለ ከጸጉሩ ላይ እያነሳው ወደ መኪናው ገባ። አንድ ካርድ ልግዛ፣ ጠብቀኝ፣ ለቴቴ ልደውልላት ብላ ከመኪናው ወረደች። ሱቁ ከመኪናው ቦታ ትንሽ ያልፍ ስለነበር በእግሯ ሄደች። ብሩን እስከምትሰጠው ሰዓት ተመልክቷት ስልኩን አይቶ አይኑን ሲያዞር የለችም። እየመጣች ነው ብሎ ዞር ዞር ብሎ ቢያይም የለችም። ወደ ሱቁ ሄዶ ሲጠይቀው ገዝታ እንደሄደች ነገረው። ተደናግጦ ስልኳ ላይ ቢሞክርም ይጠራል፣ አታነሳም። ደጋግሞ መደወል ጀመረ። ከስንት ጊዜ መጥራት በኋላ ተነሳ። ከማንሳቷ አንባረቀባት። አንቺ ተባሽ ልጅ ነው፣ ለምንድነው ስልክ የማታነሺው? እየጠበኩሽ እኮ ነው። ሰላም አለይኩም አይቀድም። ከስልክ ውስጥ ጎርነን ያለ የወንድ ድምፅ አስተጋባ። አሚር ግራ ተጋብቶ የእሷ ቅጥር መሆኑን አረጋግጦ ወደ ጆሮ መለሰው። ዋሌኩም ሰላም፣ ማን ልበል? ኢንቲሳር የለችም? ድምፅህን ረስቼዋለሁ ልትለኝ ባልሆነ ወይስ የሞተ ሰው ድምፅ አታስታውስም? ምን እያልክ ነው የኔ ወንድም? ማነህ አንተ? ኢንቲሳር የለችም እንዴ? እሺ ለማንኛውም ይቺ ምስጥ ኢንቲሳርህ እኔ ጋር ናት። ልታገኛት ከፈለክ በምልክህ አድራሻ ትመጣለህ። ለፖሊስ ለመናገር ብትደፍር አናቷን ብዬ እደፋልሃለሁ። ምን? ማነህ አንተ? እኔማ ሞቷል ብለህ ያሰብከው ታላቅ ወንድምህ ሰሚር ነኝ። አወከኝ? ረጅም ሳቅ አስተጋባ። ደነገጠ። ምን እያልክ ነው? ምነው ደበረህ መሰለኝ። በቃ ሞቻለሁ። አሁንም ሳቅ ተከተለው። አሚር የሚናገረው ግራ ገብቶ ታፉ ተሳስሯል። ምነው ዝም አልክ? አትመጣም ልጨርሳት? አይደለም እንዳትነካት። አአ እኔም አውቀው ኮስታራ ወንድሜ ለሴት እንዲህ መሆኑን አላምንም። ለማንኛውም አድራሻውን ልኬልሃለሁ። እንደነገርኩህ አንድ ስህተት ብትፈጽም እሷንም የምትኖርባትም ሴትዮም አንደኛ ቤተሰብህን አጠፋልሃለሁ። አሚር እንዳትመጣ ነገርኩ። እኔ ወጠዋለሁ። የኢንቲሳር ጩኸት ከጀርባው ተሰምቶ ሲመቷት ሰደስባቸው እየሰማ ስልኩ ተዘጋ። አሚር እያሰበ ያለም አይመስልም። ሁሉም ነገር ዞሮበታል። አድራሻውን ተመልክቶ መኪናውን አዝሮ ፍጥነት ጨምሮ ወደ ቦታ አመራ። አጋጣሚ ነው አልኩ። ምን ያደርግልሃል? እኔን የፈለግከውን አድርገኝ።
የታሰረችበትን ገመድ ለመፍታት እየታገልኩ። እንዴት አይነት አጋጣሚ ነው ባክሽ! ስልኩን ዘግቶ ከታሰረችበት ግንብ ፊት ለፊት ወንበር ላይ ተቀምጦ በንቀት እያፈጠጠባት፣ እኔ ወንድምህ መሆኑን አላወቅኩም። ወንድምህ አትበይው። በንቀት ፊቱን አዞረ። እሺ እሱ ምን ልታደርገው ነው? እንደጀመርኳቸው ልጨርሳቸው። ምንሽ ማድረግህ እሱ የሚመለከትሽ ጉዳይ የለም። እሺ እሱን ተወው፣ እኔ እንደፈለግክ አድርገኝ። ስለ ቴትዬ ስትል ለምነህ ባስብ ራሱ የማይሆን ነገር ነው። እሱን ካገኘው ላቅሻለሁ። የአዲስ አበባ ግን እንደ ናዝሬት ሕግ እንዳይመስልህ እያንዳንዷን ነገር ፈልፍለው ነው የሚያገኙልህ። እያስፈራራሽ ነው። ሊመታት ከወንበሩ እየተነሳ እያሰወኮ ነው። ተይ እንጂ። የፌስ ሳቅ እየሳቀ እጁን የሱሪ ኪስ ውስጥ ከቶ እሷ ዞረ ያለችውን ነገር ግን አስፈርቶታል። እሺ በአንድ ነገር ከተስማማን አንቺንም እሱንም አልነካችሁ። በምን? ከዛ ቤተሰብ ተጣልተሽ ትወጫለሽ። ማንንም ሳታገኝ ከኖርሽ አቆማለሁ። እሺ ግን ትንሽ ጊዜ ስጥ። ባትፈልግም ግዴታ ነው። አንድ ሳምንት ሰጥሻለሁ። ግን ችግር ብትፈጥሪ ያቺን አሮጊት ማድረግልሽን ታውቂያለሽ። ላሚር ተብዬው ደግሞ እንደማታውቂኝ ነገር ነው። አንድ ቃል እንዳተነፍሽለት። አንገቷን በአዎንታ ነቀነቀችለት። እጇን እንዲፈቱላት ለቋጠራቸው ጋርዶቹ ተናግሮ በጥቁሩ መኪና ገብተው ብቻዋን ጥለዋት ሄዱ። መኪናው ባለፈበት ቅጽበት የአሚር መኪና ገብታ ቆመች። ከመኪናው ወርዶ ያላቀቀውን ህንፃ እየቃኘ ወደ ኢንቲሳር ደወለ። ደርሻለሁ፣ የት ነህ? እኔ ነኝ አሚር፣ ሶስተኛው ፎቅ ላይ ነው። እግሯ መራመድ ስላቃተው እንጂ ሳያት መሄድን መርጣ ነበር። ድምጿ እንደተረበሸ ያስታውቃል። ስልኩን ዘግቶ በፍጥነት ደረጃውን ወጥቶ ከእሷ ጋር ደረሰ። ከሩቁ ደክሟት ተቀምጣ አጎንብሳ ሳያት በሩጫ ወደ እሷ ሄደ። ተቀምጦ እያየ ማን ነው እንዲያደርግሽ? ምንድን ነው የተፈጠረው? ኢንቲሳር የሆነ ነገር በይ እንጂ። አፍንጫዋ፣ ከንፈሯ፣ ፊቷ ሙሉ አባብጦ እየደማ ነው። የታሰረው እጇም ደምቷል። አይኖቿም ቀላልተዋል። እንዳለቀሰች ያስታውቃል። ደህና ነኝ፣ ትንሽ ብቻ ነው የመቱኝ፣ አታስብ። የግዷን ፈገግ ለማለት እየሞከረች ደህና ነኝ አትበኝ፣ እንዲሆንሽ እያየሁሽ ነው ደህና ነኝ የምትይው። የት አለ ሰሚር? ኬት ነው የመጣ? ምንድን ነው የፈለገው? ሰሚር ተነስቶ ቦታውን እየቃኘ ይጣራል። ሄዷል፣ የሉም። ምንም ሳይልሽ ነው ሄደው? አዎ፣ እንዳትፈልገኝ በይው ብቻ ነው ያለኝ። ሳቤት እስካሁን አሚር ቤት አለመግባታቸው አሳስቦት ቁጭ ብሏል። እሱ ከገባ ራሱ ሰዓታት ተቆጥረዋል። ውጭ ቁጭ ብሎ እየጠበቃቸው ክላክስ ሰምቶ ከፈተላቸው። በሩን ዘግቶ እየተመለሰ የአሚርን መውረድ አይቶ እስካሁን የት ነበራችሁ? ቆጣ አለበት። እጁን አጣምሮ እያየው አሚር ዝም ብሎት የኋላ በር ከፍቶ ኢንቲሳርን ደግፎ ሲያወርዳት ሲመለከት ደንግጦ እየተጠጋው ምንድን ነው የሆነችው? ወድቃ ነው። በአንድ እጁ እሷን ደግፏት በአንድ እጁ የመኪናውን በር እየዘጋ ፊቷ አሳብሯት ነው የወደቀው። ያባበጠውና የጎሰቀለውን ፊቷን እያየ ኢንቲሳር አባባሉ እያሳቃት በጭንቅላትህ ያስባል እባክህ። አሚር እንዲደግፋት እየለቀቃት ቀናቶች መግፋታቸውን ቀጥለዋል። የኢንቲሳር ጭንቀት ከቀን ወደ ቀን እየባሰ ነው። ከዛ ቤት መውጣቷ ግድ ነው። የሰጣት አንድ ሳምንት እያለቀ ነው። ሌላ ደግሞ ድሮ የምታውቃትን ኢንቲሳር መለሳታለች። ዲኗን መልሳ ይዘዋለች። ለኢንቲሳር ሰሚር እየደወለላት መሆኑን ስታይ kitchen ውስጥ አብሯት ያሉትን ከውሰርና እናት ሀውለትን አይታ መጣው ብላቸው ወደ ክፍሏ ገብታ አነሳችው። Hello። ጭንቀቷ ፊቷ ላይ ይነበባል። እሺ ልጅት፣ 2 ቀን መቅረቱን ላስታውስሽ ብዬ ነው። አውቃለሁ። ኮስተር ባለ ድምፅ። አሁንም ይህ ጉልበተኝነትሽ አይተውሽማ፣ ነግሬሻለሁ። ችግር ለመፍጠር እንዳትሞክሪ። እሺ ያልኩህ ለምንድን ነው የምትደጋግምልኝ? ብስጭት ብላ ስልኩን ዘጋችው። እንባዋ መጣ። ስንት ውለታ የተዋለላትን ቤተሰብ አስቀይማ መውጣት ከበዳት። ልውጣ ብትልስ የት ነው የምትገባው? እንደ በፊቱ ነፃ ቤት የሚሰጣት የለም። እቴቴ ጋርም መመለስ አትችልም። ሌላ ሸክም ነው የምትሆንባት።
መስኮቷን ከፍታ ጭንቀቷን ለአየሩ ለቃ ወደ kitchen ተመልሳ ልትገባ ስትል አንድ ቃል ጆሮዋ ውስጥ ገባ። መግባቱን ትታ ተደብቃ ማዳመጥ ጀመረች። እና እያልሽኝ ያለሽው ኢንቲሳር የገዛ ልጄ ናት ነው አሉ እናቷ ሁለት። ከውሰርም በግርምት እያዩት፣ አዎ እሷ ታውቃለች። ታዲያ አታውቅም። ለእናት ያላትን አመለካከት አሁን የቀየረች ይመስለኛል። ልነግራት እያሰብኩ ነው፣ ግን ብትርቀኝስ ብዬ ፈራሁ። ኢንቲሳር የሰማችው ነገር ቅዠት መሰላት። ምንድን ነው ያልሽው? ከተደበቀበት ወጥታ ከኋላቸው ቆመች። ሁለቱም ደንግጠው አዩዋት። መልሽልኝ እንጂ የሰማሁት እውነት ነው? ጮኸች። ከውሰር እየፈራቻት አንገቷን ነቀነቀች። ይህን ሁላ ጊዜ ጠላቴ ቤት ነው አይኖርኩት። 21 ዓመት ሙሉ ለምን እንዳልፈለግሽኝ ልትነግሪኝ ትችያለሽ? አይኖቿ ውስጥ እንባ ተጠራቀመ። እኔ እንደሞትሽ ነበር ማውቀው፣ ግን በህይወት መኖርሽን ካወቅኩ ቀን ጀምሮ እስካገኘሁሽ ቀን እየፈለግኩሽ ነበር። ኧረ በእናትሽ ተይ እንጂ ከሞትኩ በኋላ እኮ ነው የመጣሽው። ሰው ማጣቴ ከምንም በላይ እናት አባት ማጣቴ ምን ያህል እንደጎዳኝ ታውቂያለሽ? እስቲ እኔ ህይወት ኑሪውና የጥላቼን ምክንያት ትረጅኛለሽ። ያሳለፍኩት ህይወት ይገባሻል። ይገባኛል እኮ ግን አቋረጠቻት። አይገባሽም፣ አይገባሽም፣ መቼም አይገባሽም። ለነገሩ አንቺ ምን አደረግሽ? እኔ ነኝ ጥፋተኛው፣ እንደ ጅል ተከትዬሽ መጣሁት። እየሮጠች ከ kitchen ወጣች። ለሳቤት በር ከፍቶ የሚመለሰው አሚር ውሃ ለመጠጣት ሲል የምትሮጠውን ኢንቲሳር አይቶ ምን እንደተፈጠረ ለማወቅ ወደ kitchen ኑ ሲገባ ከውሰር ስትወጣ ተገጣጠሙ። አሚር በአላህ ተከተላት፣ የት እንደምትሄድ አላውቅም። ምንድን ነው የተፈጠረው? እናቷ መሆኔን አውቃ ነው የተበሳጨችው። እኔን ካየች አትረጋጋም። ሂድ አብረሃት፣ ቶሎ በል ተከተላት። እሱም ተከትሏት ወጣ። ሊገባ የነበረው ሳቤት ሁለቱም ተከታትለው እየሮጡ ሲወጡ ግራ ገብቶት ቆሞ ይመለከታቸዋል። ኢንቲሳር፣ አንቺ ኢንቲሳር! ከሷ ኮል ፍጥነቱን ጨምሮ ቢሮጥም አልደረሰባት። ላላህ ብለሽ አንዴ ቁሚ። እሷ እያለቀሰች መሮጥ እንጂ ዞራም አላየችውም። የሆነ ድንጋይ ጠልፎ ሲጥላት በወደቀችበት ተኝታ ተንሰቅስቃ ታለቅሳለች። አሚር አጠገቧ በርከክ ብሎ ሁለት እጇን ይዞ አነሳት። ምንድን ነው የሆንሽው? ቀና አድርጎ ድንጋይ ላይ አስቀምጧት ፊት ለፊቷ ቁጭ ብለው ወደዚህ ምድር ለምን አመጣችኝ? እንድሰቃይ ነው? ማልቀሷን አላቆመችም። ቆይ አትወጃትም? አላቅም። መውደድ ይሁን መጥላት ያለብኝ አላቅም፣ ግን እኔ ይሄን መቀበል አልችልም። በድሮ ማንነቴ ቢሆን ይሄን ማረጋገጥ አልችልም ነበር። አሁን ግን እየተደሰትኩ ይሁን ምን እንደሆንኩም አላቅም። እንዳንቺ እድል ኖሮኝ እናቴን ጠፍታ ባገኛት ደስቴን አልነግርሽም። አንዳንዴም ሰው ያገኘውን ስለሰጠሽ አመስግኝ። አጠገቡ ያገኛቸውን ጠጠሮች እየወረወራቸው ማማረር ፈልጌ እኮ አይደለም። ከዚህ በላይ ማማረር አለ? ስለ እናት ያለሽን አመለካከት ተቀይሮ ብታገኝ እንደምትወጃት ቃል ገብተሽልኛል ነበር። አሁን ምን መጣ? አሁንም አልተቀየረም እኮ ልወዳት ልቀርባት እፈልጋለሁ። ድንገት ሆኖብኝ ነው። የሰሚር ነገር ትዝ አለ። ከቤቱ ለመውጣት ሰበብ ያገኘች መሰላት። በሱ ሰበብ ከቤት ለመውጣት አሰበች። ባዶ እግርህን ለምን መጣ? ወደ እግሩ እያየች እና ስትነኪው ጫማ እስክለብስ ብትጠፊስ? ከጎኔ ስላለህ አመሰግናለሁ። አይኖቹን በፍቅር እያየች ልትርቀው መሆኑ እየከበዳት ምስጋናው በኋላ ይደርሳል። እንደምንም አረጋግቶ ወደ ቤት ወሰዳት። ከውሰርም ማምጣቷን ስታይ ስለተፈጠረው ነገር አብራርታላት ይቅርታ ጠየቀቻት። ኢንቲሳር እንዳልተቀየመቻት ነግራት አቀፈቻት። ሰላማዊ ምሽት አልፎ ቀን ተተካ። ኢንቲሳር እያለቀሰች እቃዋን ሰብስባ ውላ ከስራ መምጫቸውን ጠብቃ ማንም ሳያት ወጣች። እናቷ ሁለት ሱቅ ሊልኳት ወደ ክፍሏ ሲሄዱ ቁም ሳጥኗ ባዶ ሆኖ ሲያዩት ተደናግጠው ወደ ከውሰር ደወሉ። ሳቤት ለሳሚያ ስለላከው ሽምግልና ለከውሰር እያወራት ቢሮዋን ቆልፋ እየወጡ እያለ ስልኳ ጠራ። Hello ከውሰርዬ፣ ኢንቲሳር ልብሷን ሰብስባ ጠፍታለች። ቶሎ ድረሽ የኔ ልጅ፣ የት ብዬ ልፈልጋት እናታል?
እያለቀሱ ይጮኻሉ። ከውሰር ስልኩን በቁሟ ለቀቀችው። ሳሚ እህቴ እስካልሆነች እንዳገባት አትፈቅድልኝ። ከድር የሰማው ነገር አስደንግጦ ታፈጠጠበት። ምን ማለት ነው? እንደ እህት አታያትም? አላያትም። ድርቅ ባለ አማርኛ መለሰለት። እኔ እሺ አልልህም። ለምን? አባቷ እስካልሆንክ እንጀራ አባቷም እስካልሆንክ ምን ችግር አለው? እንጃ ከበደኝ። እሺ በለኝ በአላህ። ኢንሻአላህ እሺ ላስብበት። እሺ ብለሃል በቃ ላስብበት እኮ ነው ያልኩህ። ሳቅ አለ። ዞሮ ዞሮ እሺ ማለትህ ነው፣ ምን ይለያያል? እረ ጨዋታው ሙቋል፣ እመለስ እንዴ። የያዘችውን የወጥ ሳህን እያስቀመጠች ፈገግ ብላ የሚሳሳቁትን አባትና ልጅ እያየች የሰራቸውን ምግብ አቀራርባ አስታጥባቸው ተቀመጠች። ይህ ሁሉ ለእኔ ነው? ስፍራው ላይ የተደረደረውን ምግብ እያየ ሌላ ሰው አለ ታዲያ? መቼም አንቺ አይደለሽም የሰራሽው። አንተ ሁሌ እንደናከኝ ነው። አባትየው ሁለቱንም እያየ ፈገግ ብሎ ሳቤት ስላለው ነገር ያስባል። ምግቡን ተመግበው እንደጨረሱ ትንሽ ተጫውተው ሊመሽ ሲል ወደ ቤት ለመግባት ተነሳ። አትጥፋሽ ብቅ በል ባባ ደስ እንዲለው። መኪና ውስጥ ያለውን ሳቤት እያየች እሺ። ትንሽ ጊዜ ተመልክቷት እጁን አውለብልቦላት ሄደ። ከውሰር ስልኩን ስትለቀው ሳቤት አጠገቧ ነበር። ምንድን ነውማ? በድንጋጤ ተመለከታት። ከሷ መልስ ሲያጣ የወደቀውን ስልክ አንስቶ አሁን ወደ ተደወለው ስልክ ደወለ። ሄሎ ሳቤትዬ፣ ከውሰር ድምጿ ተፋሳ። ሰላም ናት አይደል? ምን አውቃለሁ ፈዛ ቀረች እኮ። ምን ብለሻት ነው? ኢንቲሳር ጠፋች። ጠፋች? ምን ማለት ነው? ወዴት ነው የምትጠፋው? ምን አውቄ እኔ ልጅ፣ ቁም ሳጥኗ ባዶ ነው። ቤት ውስጥ ብፈልጋት የለችም። ቆይ መጣም በቃ። ስልኩን ዘግቶ ወደ እናቱ ሲመለከት ዝም ብላለች። እንሂድ አለችው በተረጋጋ መንፈስ። ያበደች እየመሰለው እየፈራት ተከተላት። ቶሎ ቤት ድረስ እስቲ ኢንቲሳር ጠፍታለች እያሉ ነው። መኪናው ውስጥ ያለውን አሚር እያየ ምን? አዎ ቶሎ በል። ጥሎት ወደ ራሱ መኪና ሄደ። ከኋላቸው እየተከተላቸው ቤት ደረሱ። አሚር ከመኪና ወርዶ ወደ ኢንቲሳር ክፍል ሮጠ። ሁለቱም ተከትለውት ገቡ። ሲገቡም እናት ሀውለት እንዳሉትም እቃው ሙሉ የለም። አሚር በንዴት ጸጉሩን እያከከ ዞር ሲል አልጋዋ ላይ ወረቀት ተመለከተ። ሲያነሳው ሁለት ነው። አንዱ ለካውሰር አንዱ ደግሞ ለአሚር ይላል። ግርጌው ላይ ለአሚር የሚለውን ኪስ ውስጥ ከቶ ለከውሰር የሚለውን ማንበብ ጀመረ። እማ፣ ለመጨረሻ ጊዜ ነው እማ ብዬ የምጠራሽ። በዛም አላዝንም። ምክንያቱም እኔ ለአንቺ የምገባ አይነት ልጅ አይደለሁም። ለአንቺ ከዚህ የበለጠ ሰው ነው የሚገባሽ። የእናትንም ፍቅር ባንቺ አይቻልም። ከምፈልገው በላይ ፍቅር ሰጥተሽኛል። ከማንም በላይ ለእኔ ቦታ ሰጥተሽኛል። እናቴ መሆንሽን ሳላቅ እንኳን እናቴ የሆንሽ ያህል ይሰማኝ ነበር። በተቀየረው ማንነት እናቴ መሆንሽን አምኜ ወድጄሽ ተቀብዬ ነበር። ሁሌም ከጎንሽ ብሆን ደስተኛ ነበር። ግን ነገራቶች እንዳሰብኳቸው አልሄዱም። አንድ ቀን መጥፎ ጸባይ ተመልሰው ብጎዳሽ ብዬ አስቤ ራሴን ጠላሁት። መቼም እንደማልወቅስሽ እወቂ። ለእኔ ከእናትም በላይ ውለታ ውለሽልኛል። መኖሬን ብታቂ እንደማትጠይኝ አውቃለሁ። እዛ ቤት ሰግብ የገባው ቀን ነው አላህ የወደደኝ። ከእናንተ በላይ የምወደውና የማከብረው ሰው የለም። የኖርኩባቸው 7 ወራት ከ7 ዓመት በላይ ናቸው። ብዙ ነገር አብሬያችሁ አሳልፌያለሁ። መቼም የማይረሳው ጊዜ ናቸው። ስለ ሁሉም ነገር አመሰግናለሁ። ደህና ሁኑ። እንዳትፈልጉ፣ የራሴን ህይወት ጀምሬያለሁ። ምን አይነት ቀልድ ነው የምትቀልደው? በአላህ። ብስጭት ብሎ ወረቀቱን ለሳቤትና ለከውሰር ሰጥቷቸው ከእነሱ ራቅ ብሎ ለአሚር የሚለውን ማንበብ ጀመረ። ብቻህን አንብበው አሚርዬ፣ እኔ አንተ የምገልጽበት ቃል የለኝም። ህይወቴ መስመር በሳተች ጊዜ ድንገት የተከሰትክ ልዩ ሰው ነህ። በከፋኝም በጨነቀኝም ባመመኝም ሰዓት ከጎኔ አላጣም። አንዳንዴ ለእኔ ብቻ የተላክ ሰው ነው የምትመስለኝ። ሁሌም እኔን የምታስደስትበት መንገድ ነው የምትፈልገው። አንተን ሳይህ ለእኔ የሚኖር ሰው ያለ ያህል ነው የሚሰማኝ።
ባዶነቴን ብቸኝነቴን እረሳዋለሁ። ማንም በሌለኝ ሰዓት አንተ ከጎኔ ነበርክ። ለአንቺ ያለልሽ ማን ነው ብባል አንተን ብቻ ነበር የምጠራው። ሁሌም እስከ መጨረሻው ቀኔ ድረስ ከጎኔ እንድትሆነኝ ምኞቴ ነው። ግን ያንተን ይጎዳብኛል። ከአንተ ጋር የኖርኩባት አንድ ደቂቃ ራሱ ከዓመት በላይ ናት። ራሴን ብረሳ እንኳን መቼም የማልረሳው ሰው አንተን ነው። ምንም ያህል ብርቅህ ለአንተ ያለኝ ቦታ አይቀየርም። ሁሌም ደስተኛ ሆንልኝ እሺ። ደግሞ እንዳመለህ እንደማታገኘኝ እያወቅ እንዳትፈልገኝ እሺ። መቼም አብሬህ እንደማልሆን ባቅም አንድ ነገር ግን ልንገርህ፣ አፈቅርሃለሁ። ጅል እኮ ነሽ ኢንቲሳር። ወረቀቱን ጨምድሮ ቁም ሳጥኑን በንዴት መታው። ከውሰር አልጋው ላይ ተቀምጣ እያለቀሰች ነው። ሳቢት የሚያደርገው ጠፍቶት ወደ ስልኳ ደጋግሞ ይሞክራል፣ ግን ዝግ ነው። አሚር ምንም ሳይሰለቸው መኪናውን አስነስቶ ወደ ፖሊስ ጣቢያ ነዳው። እዛም ቢሆን 24 ሰዓት ካልሞላ እንደማይቀበሉት ነገሩት። ትሄዳለች ብሎ ያሰበው ቦታ ሁሉ ፈለጋት፣ ሊያገኛት አልቻለም። የሚያደርገው ሲያጣ ወደ ቤት ተመለሰ። ሳሚያ ደክሟት ስለነበር እንደገባች አባቷን ሰላም ብላ መጅሊሱ ላይ ተጋደመች። ዛሬ ሽማግሌዎች መጥተው ነበር አላት። አባቷ ፈገግ ብሎ የተኛችውን ልጁን እየተመለከተ የምን ሽማግሌ? ከተኛችበት ቀና ሳትል አንቺን ለትዳር የሚጠይቁ ናቸው። አሁን ደግሞ ማን ነው? አሁንማ የምትመኘው ልጅ ነው። ማግባት አልፈልግም እንዳትይ። ፈገግታውን እያጨለመ ማን ነው ልጁ? ውስጧ የሚያስበውን ሰው እየተመኘች በደንብ ነው የምታውቂው። ሳቢት ነው። ሳቢት? ከተኛችበት ተስፈንጥራ ተነሳች። አዎ ምን ነው መቼም ስለማትወዱኝ አይደለም ጆሮዬ እስኪደነቁር ስለሱ የምትለፈልፍኝ። አንተ ምን አልክ ታዲያ? በራሷ ፈገግ ያለች እኔ ምን እላለሁ? ፍላጎቷ ከሆነ እኔ እሺ እላለሁ አልኩ። አንቺ ምን ትያለሽ? እሱ ማግባት አትፈልጊም? አላህ ያውቃል፣ አስቤ እነግርሃለሁ። ተነስታ ወደ ክፍሏ ገባች። ቀናት ቀናትን እየተኩ ሳምንታት አለፉ። ኢንቲሳር ከጠፋች ወር ሊሞላ ነው። አፋልጉኝ ማስታወቂያ ለጥፈው ቢጠይቁም በፖሊስ ቢያስፈልጓትም ኢንቲሳርን የዋጣችው አልጮህም። ኮሌጇም ቢሆን ለቃለች። ቤቱ እሷን ካጣ በኋላ ቤቱ ማብራት ጠፍቷል፣ ጭር ብሏል። ከሁላቸውም በላይ አሚር ነው የቆዘመው። ሁሌ እንደተከዘ ነው። ስቆም አያውቅም። ብቻውን መሆን ያበዛል። ከውሰርም ቢሆን ለግዷ ስራ ትገባለች እንጂ በየቀኑ እየታመመች ነው። ዛሬም እያመማት ስለነበር ስራዋን ለሳሚያ ሰጥታ ወደ ቤት ገባች። ሳሚያም የሰጠቻትን የስራ ቀጠሮ ስለያዙ ሰዎች ልታናግረው ዶክመንቶቿን ይዛ ወደ ሳቢት ቢሮ ሄደች። እህቱ ጠፍታ ጭንቀት ላይ መሆኑን ስላወቀች ስለ ራሳቸው አንስታለት አታውቅም። እሱም ቢሆን የእህቱ ጉዳይ ስለሚቀድም ለጊዜው ዝም ብሏታል። ሰላም አለይኩም። ወአለይኩም ሰላም። የሚያሽከረክረውን እስክሪብቶ አስቀምጦ ቀና ብሎ ተመለከታት። አትጨነቅ አላልኩም። ራስህን አስጨንቀህ የምታመጣው ነገር የለም እኮ፣ ዱዓ ብቻ አድርግ። በሩን ዘግታ ፊት ለፊቱ ወንበር ላይ ተቀምጣ ዶክሜንቶቹን ጠረጴዛ ላይ አስቀመጠች። ኢንሻአላህ። ስለ ስራ እየተወያዩ እያለ አሚር ከውሰርን አድርሶ ተመልሶ መጣ። ፊት ለፊቷ ወንበር ላይ ተቀምጦ እስኪጨርሱ መጠባበቅ ጀመረ። በመሀል የሳሚያ ስልክ ጠራ። ጠረጴዛው ላይ አስቀምጣው ስለነበር አይታው ነበር። ይህ ብቻ ተብሎ ነበር የተመዘገበው። ልታናግረው ስትወጣ ተደናግጣ ስለነበር ጠርጥሮ ተከተላት። Hello አንቺ እብድ፣ አሁን ደግሞ ምንድን ነው? ድምጿን ቀንሳ ጨው የት አድርገሽ ነው? አልቋል እኮ ስመጣ ገዛለሁ፣ እንዳትወጪ። እሺ። ደግሞ ስራ ላይ ነኝ፣ ዝም ብለሽ አትደውይ፣ ስራ ፈት። ዘግታ ስትዞር አሚር ከኋላ ቆሟል። አኡዙ ቢላህ ኮቴ የለህም እንዴ? ልቧን ይዛ እየተነፈሰች ማንን የምታናግሪው? ምን አገባ? ኢንቲሳር ከሆነች ግን እንደማልምርሽ እወቂ። እኔ ከኢንቲሳር ጋር ምን አገናኘኝ?
ፊት ለፊቷ ቆሞ አይኗን በትኩረት እየተመለከታት Pattern ኡን ክፈችው። ስልኳን ቀምቶ ጮኸባት። እጇ እየተንቀጠቀጠ ከፈተችለት። ቀጥታ ወደ ስልኳ ገብቶ ተመልክቶ በሚያስፈራ አስተያየት ተመልክቷት በጥፊ መታት። ክፍል 8 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።